የአፋር ሕዝብ ሀገር ለማፍረስ የሚቅበዘበዘውን ሽብርተኛውን የህወሓት ቡድንን በመቅበር በሚመዘገበው ሀገራዊ ድል የአፋር ክልል ሕዝብ አሻራውን እንዲያሳርፍ የክልሉ ርዕሰ መስተዳድር አቶ አወል አርባ ጥሪ አቅርበዋል።
ርዕሰ መስተዳድሩ ወቅታዊ ሀገራዊና ክልላዊ ጉዳዮች ላይ በሰጡት መግለጫ እንዳሳሰቡት የክልሉ ሕዝብ ኢትዮጵያን ለመከፋፈልና ለመበተን የሚንቀሳቀሰውን ወራሪ ቡድን መግታት ይጠበቅበታል። በአሸባሪው ቡድን በክልሉ የተለያዩ ወረዳዎች ለመግባት ቢሞክርም አይቀጡ ቅጣት ተቀጥቶ በወረራ ከያዛቸው አካባቢዎች መባረሩንም ገልጸዋል።
የሽብር ቡድኑ በወረራ ይዟቸው በነበሩ አካባቢዎች መሰረተ ልማቶችን በማውደም ሴቶችና ህጻናትን ጨምሮ ንጹሐንን ዜጎች በግፍ መጨፍጨፉን አስታውሰዋል። ርዕሰ መስተዳድሩ ይህንን የቡድኑን ጸያፍና ኢሰብአዊ ድርጊት ታሪክ በነውርነቱ የሚያስታውሰው ጥቁር ጠባሳ መሆኑንም ገልጸዋል።
ቡድኑ ከስህተቱ የማይማር እብሪተኛ የጥፋት ስብስብ መሆኑንም ጠቅሰዋል። ስብስቡ ተላላኪዎቹን በማሰባሰብ አሁንም በበረሃሌ፣ መጋሌና ጭፍራ ወረዳዎች ወረራ ለማድረግ እየሞከረ እንደሚገኝም ጠቁመዋል።
የሽብር ቡድኑ ህወሓት ዓላማ በፌዴራሊዝምና ብሔር ብሔረሰቦች ስም የሞግዚት አስተዳደሮችን መስርቶ ለታላቋ ትግራይ ምስረታ ቅዠቱ ገባሮችን መፍጠር እንደሆነም አንስተዋል።
በመሆኑም የህብረተሰቡ ምርጫ አንድም የአሸባሪውን ህወሓት የቅኝ ግዛት አስተዳደር አሜን ብሎ ተቀብሎ ሀብቱንና ጊዜውን ለዘራፊው ቡድን እየገበረ ማደር አሊያም ከደምና አጥንቱ ከፍሎ ማናቸውንም መስዋዕትነት በመክፈል ሀገራዊና ህዝባዊ ነጻነቱን ክብሩንና ሀገራዊ ሉዓላዊነቱን በማያወላዳ ሁኔታ በማረጋገጥ የአባቶቹን ታሪክ መድገም እንደሆነም አስገንዝበዋል።
እናም ህብረተሰቡ የጠላቶቹን ዓላማና ሴራ በአግባቡ ተገንዝቦ ነጻነቱንና ክብሩን በደሙና አጥንቱ ለማረጋገጥ አጥብቆ በመፋለም የሽብር ቡድኑ የጥፋት ዓላማ በፍጹም ሊሆን የማይችል ቅዠት መሆኑን በተግባር ማረጋገጥ ግድ የሚልበት ወቅት መሆኑን አመላክተዋል።
የክልሉ መንግስትም የተከፈተውን ወረራ ለመቀልበስ የተጣለበትን ህዝባዊና ታሪካዊ አደራ በየደረጃው የሚገኙ አመራሮች ተቀዳሚ አጀንዳ አድርገው እየሰሩ እንደሚገኙም ገልጸዋል። በመሆኑም ይህ የሀገርና የህዝብ ጠላት የሆነውን የሽብር ቡድን ተገቢውንና ተመጣጣኝ አጸፋ ለመስጠት ጉዳዩን የክልሉ መንግስትና ህዝብ ተቀዳሚ አጀንዳ አድርጎ መንቀሳቀስ ይጠበቅበታል።
ስለዚህም መከላከያ ሰራዊቱ ባለው ውስን ኃይል ሁሉንም ግንባር መሸፈን፣ ሁሉንም ቦታዎች ማዳረስ ስለማይችል ህዝቡ ክፍተቶችን ከመሙላት ባሻገር እንደከዚህ ቀደሙ ህዝቡ ዋነኛው ተፋላሚ በመሆን አሻራውን እንዲያሳርፍም የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ጠይቀዋል።
በተጨማሪም ሁሉም የክልሉ ነዋሪ ያለውን ማናቸውንም የነፍስ ወከፍ መሳሪያና ትጥቅ እንዲሁም ተያያዥ ግብአቶች በመጠቀም ከልዩ ኃይሉና መከላከያ ሰራዊት ጎን በመሰለፍ ክልላቸውንና ህዝባቸውን ከተደቀነበት አደጋ እንዲታደጉ ጥሪ ማቅረባቸውን የኢትዮጵያ ዜና አገልግሎት ዘግቧል።